أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ባለፈው እንደጀመርነው ሱረቱል ፋቲሃ እንግዲህ መጀመሪያ ላይ የሰላት ዋነኛው ዓላማ ምንድነው ብለናል? የሰላት ዋነኛው ዓላማ ምንድነው ብለናል ስንጀምር? የዋነኛው ዓላማው ልቧ ሩሖ ምንድነው ብለናል? የሰላት ዋነኛ ዓላማ ምንድን ነበር ያልነው? ቶፊቅ إقبال القلب على الله تعالى። إقبال القلب على الله تعالى ምን ማለት ነው? የሰላት ዋና ዓላማው ምንድነው? إقبال القلب على الله تعالى ብሏል። ትክክል ነው። እሺ ሌላኛው ሸምሱ ሁለተኛው إقبال القلب على الله የሰላት ዋና ቀስዱሁ ወልቡሁ ወሩሑሁ አይደል? ቀስዱሃ ወልቡሃ ወሩሑሃ አላለም? ቀስደሃ አነ ስላለበት ቀስደሃ ነው እዛ ላይ ሲነበብ ወልበሃ ወሩሃሃ هو إقبال القلب على الله تعالى። እሺ አልነበርኩም። እሺ ጀማል ምንድነው የሰላት ዋናው ቀስዱ መቅሰዱ? አማር ኧረ እሺ ምን ነው? ቀልብን ወደ አላህ Subhanahu Wa Ta'ala ማድረግ ነው። ቀልብን ልባችንን አላህ ጋር ማድረግ ነው የሰላት ዋና ዓላማው። ልብ በል፣ እንቅስቃሴው አይደለም ወይም ደግሞ ሌላ ነገር አይደለም። የሰላት ዋናው ዓላማ እንግዲህ ልብ በሉ፣ መስገድ አለመስገዳችንን የምናውቀው በትክክል ዓላማውን ስናሳካ ነው። ይሄ መሰረታዊ ጥያቄ ነው ለሁላችንም። የሰላት ዋና ዓላማ አላህ ጋር ልብህን ማስተሳሰር መቻል ነው። ከአላህ ጋር በጣም መገናኘት ነው። ለዛ ነው ሰውየው በጣም አላህን የሚቀርበው ሰላት ውስጥ ሆኖ። أقرب ما يكون العبد من ربه وهو في السجود أو وهو ساجد። እሱ ስጁድ ላይ ሆኖ ነው ሰውየው አላህን በጣም የሚቀርበው። ስለዚህ ይሄ የመጀመሪያው እንደሆነ ተነጋግረናል። ልብ በሉ፣ ግልጽ ነው አይደል? إقبال القلب على الله تعالى فيها ነው። ገብቷል። فإذا صليت بلا قلب ያለ ቀልብ ከሰገድክ እንደምንድን ነው አለ ምሳሌው። ያለ ቀልብ ከሰገድክ ያለ ቀልብ ከሰገድከው ሰላትን እንደምንድን ነው አለ? ሩህ እንደሌለው። አዎ ሩህ እንደሌለው ጀሰድ ነው። ሰላቱ ዋጋ የለውም አይደል? ለዚህ ነው መረጃ ያደረጉት ነብዩ ሰለላሁ ዐለይሂ ወሰለም። ለዚህ መረጃው ምንድነው አሉ? ፈወይሉ ሊልሙሰሊን አይደል? ወየውላቸው ለሰጋጆች الذين هم عن صلاتهم ساهون፣ እነዛ ከሰላታቸው የሚያንጓድዱ ወይም ሰላታቸውን የሚያንጓድዱ ወይም ሰላታቸው ከሰላታቸው ኋላ የሚቀሩ ወየውላቸው ተብሏል አይደል? ሰላታቸው ላይ ኋላ የሚቀሩ ወይም ሰላታቸው ላይ ችግር ያለባቸው ሰዎች ወየውላቸው ተብሏል። እነዚህ ወየውላቸው የተባሉት እነማን ናቸው? አሊ ወየውላቸው የተባሉት ምን አይነት ሰዎች ናቸው? الذين هم عن صلاتهم ساهون የተባሉት ሰላትን ጊዜዋን ጠብቀው ማይሰግዱ በቃ ወይም ወደ ኋላ የሚጎትቱት። እሺ እሱ ሰላትን ከጊዜው ጋር ጊዜዋን ጠብቀው ማይሰግዱ ማለት ነው። እሺ ሌላስ ጀማ? አይ ግድ ነው። እንደዚህማ እንደሌላው ቂራት የምናልፈው አይነት ዝም ብለን አናልፍም። ኪታቧ ትንሽ ነች፣ ግን ብዙ ጊዜ ልትፈጅ ትችላለች። ጀማል አንደኛ ወየውላቸው ለሰላታቸው ለሚያንጓድዱ ሰዎች፣ ለሰላታቸው ለሚያበላሹ ሰዎች አላህ ዝቷል። ልብ በል። አንደኛ ጊዜዋን አጣበው የሚሰግዱ ናቸው። ሁለተኛ አደባልቀው ጀማ አድርገው እነሱማ አይደለም ዑዝር ካላቸው ሊቻልም ይችላል። እንደዛ ከሆነ የጊዜው ነው ያው። ሌላ የዚህም ቂራት ዋነኛው ዓላማው ኢቅባሉል ቀልቢ አለ ሰላት ነው። ልብ በል፣ ሰላት ላይ በደንብ ልባችንን መሰብሰብ አለብን። ስለዚህ የሚቀራውን ቂራት በደንብ አዳምጡ። ለስራ ነው የምንቀራው ብለናል። ኪታቡ እንኳን የሌላችሁ ሰዎች እያዳመጣችሁ ከሆነ ይዛችሁ መሄድ ያለባችሁ ነገር ተባብለናል። ሰላታችንን አስተካክሎ መስገድ ነው። ከዚህ በኋላ ከዚህ ቂራት ትልቁ ፍሬ መሆን ያለበት ትልቁ ፍሬ በል እንደውም የመጀመሪያውና ዋነኛው እሱ ነው። እሺ ሁለተኛ አንዱ ወየውላቸው እነዛ ከሰላታቸው የሚዘናጉ ወይም ወደ ኋላ የሚቀሩ ወይም ደግሞ የሚያበላሹ ሲባል አንደኛ ጊዜውን የሚያበላሹ ማለት ነው። ሁለተኛስ ቀልባቸው ሰላት ላይ ያልሆነ ማለት ነው አይደል? እነሱ አሉ ግን ቀልባቸው ወደ ኋላ የቀረ ማለት ነው። አሁን ጊዜውን ጠብቀው ቢመጡም እነሱ ቀልባቸው ግን አልመጣም መስጂድ፣ ቀልባቸው ሌላ ቦታ ያለ ሰው ሰጋጆች ወየውላቸው ተብሏል። እነሱ የመጣው ጀሰዳቸው ነው። ሶስተኛ ወየውላቸው የተባሉት ማን ነው የሚነግረኝ? በፈቃደኝነት ረመዳን።
ሶስተኛው ሰላት ውስጥ ማስገኘት ያለበትን ግዴታ አለማስገኘት።
ሰላት ውስጥ መሟላት ያለባትን አይደል? መሟላት ያለባቸውን ግዴታዎች ሳያሟሉ የሚሰግዱ ሰዎች ወየውላቸው አይደል? ለምሳሌ ውዱእ ሳያደርግ ሊሆን ይችላል የሚሰግደው፣ ወይም ልብሱ ወደ ላይ ተሰቅስቆ አውረቱ እየታየ ሊሆን ይችላል እየሰገደ ያለው። የሆነ ሰላት ላይ መሟላት ያለበትን ነገር ሳያሟሉ ለሚሰግዱ ሰላት አበላሾች ወየውላቸው ማለት ነው። ስለዚህ እነዚህ ሶስት ኢዳዓ ሶስት ነገሮችን ማጥፋት ወቅት፣ ኹሹዕ እና ما يجب في الصلاة ሰላት ላይ ግድ የሆኑ ነገሮችን ማለት ነው። ይሄንን ነው ነብዩ ሰለላሁ ዐለይሂ ወሰለም የሙናፊቅ ሰላት ይሄውላችሁ ብለው በሶስት ባህሪ ያልገለጹትም ነው አይደለም? አዎ ይሄን እንዳትረሱ፣ ይሄን እንዳትረሱ። ስለዚህ ነው ኢዛ ፈሂምተ ذلك ስለዚህ ከገባህ አሉና ከዚህ እንቀጥል። ኢዛ ፈሂምተ ذلك ይሄ ከገባህ ቀርተን አራቅ እስከዚህ ድረስ ይኸው እዚህ ላይ ነው ከፈለጋችሁ تلك صلاة المنافق ይሄው የሙናፊቅ ሰላት ይሄውላችሁ አሉ። تلك صلاة المنافق ይሄው የሙናፊቅ ሰላት ይሄውላችሁ አሉና يرقب الشمس ፀሐይን ይጠባበቃል። حتى إذا كانت بين قرني الشيطان በሸይጣን ቀንድ መካከል እስክትሆን ድረስ ፀሐይን ይጠባበቃል። ለምን የሸይጣን ቀንድ ተባለ? ፀሐይ የምትገባበት ሰዓት ላይ ይላሉ ሸይጣን ፀሐይ መግቢያና መውጫ አካባቢ ወይም ፀሐይ መግቢያና መውጫ አካባቢ ይሆናል። ለምን ፀሐይን የሚያመልኩ ሰዎች እኔን ነው የሚያመልኩት እንዲሉ ማለት ነው። እሱን ነው የሚያመልኩት እንዲባል ይሄን ያደርጋል። ስለዚህ በሸይጣን ቀንድ መካከል ሲባል ይሄ ነው የተፈለገበት ይላሉ። ወላሁ አዕለም። ቃመ ከዛም ይሄ ሰው ብቻ ፀሐይ እስክትጠልቅ ድረስ ይጠብቅና ይቆማል። ፈነቀረ ከዛም ጠቅ ያረጋል፣ ጠቅ ጠቅ ያረጋል፣ ልክ እንደ ዶሮ መልቀም ማለት ነው። አርባዕን አራት ጊዜ ላ የዝኩሩላህ አላህን አያስታውስም ፊሃ በዛች በሰላት ውስጥ ኢላ ቀሊለን ጥቂት እንጂ አንዳንዴ ምናልባት ወይም ደግሞ ምንም አያስታውስም ተብሏል። ይሄ ሙናፊቅ ሰላት ነው። ልብ በሉ። ፀሐይን ጠብቋል። የሚመጣው በጣም ወቅቱን አሳልፎ ነው። ከዛም ጠቅ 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 ነው የሚያረጋት። ከዛም አልፎ አላህን ምንም አያስታውስም። ስለዚህ ይህ ሰውዬው ሰላት የሙናፊቅ ሰላት ነው፣ የሙናፊቅ ሰላት ነው አሉ። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ያንን ምንድነው አልሙሲእ ሰላተሁ ታውቁታላችሁ ሐዲሱን ሽሩጡ ሰላት ላይ ሰገደ መጥቶ ሰላም አላቸው። ارجع فصل فإنك لم تصل ያሉት፣ ተመለስ አልሰገድክም፣ ተመለሰ ስገድ፣ እንደውም አልሰገድክም አሉት። አልሰገድክም ያሉት እሱ እኮ ሰግዶ ነው የመጣው። ሁለተኛ ሄደ ሰገደ፣ መጥቶ ሰላም አላቸው፣ መለሱለት። ተመለስ ስገድ፣ አልሰገድክም ያሉት። ሹፍ አያችሁ፣ አልሰገድክም በቃ የሚፈለግ ነገር አለ ማለት ነው። ይህ ጎንበስ ቀና እኛ ምናልባት መልእክተኛው ሰለላሁ ዐለይሂ ወሰለም አይተውን ስንቶቻችን ይሁን ሰላት አልሰገድክም የምንባለው ግን ሰግደን ወጥተን ሊሆን ይችላል። ስለዚህ ይሄ አይነት ሰላት እንዳንሰግድ ነው። መጨረሻ ላይ ሲያስተምሩት ያስተማሩትን አስተማሩት። ስለዚህ ይሄ ነው ፈወሰፈ ቢኢዳአቲ الوقت بقوله ወቅቱን ማበላሸቱን ምን አሉት? የርቁቡ ሸምሰ ብለው ሰዓቱን እንደሚያበላሽ በዚህ ጠቆሙ። አንድ ወቢኢዳአቲ الارካኒ بذكر النقر አርካኑን ደግሞ እንደሚያጠፋ የሰላትን አርካኖች እንደሚያጠፋ ደግሞ ሲናገሩ ነቅርን ጠቀሱ፣ ጠቅ ጠቅ ማድረጉን ማለት ነው። ወቢኢዳአቲ حضور القلب እንደገና ደግሞ የቀልብን ማጣድ ቀልብን እዛው ሰላቱ ላይ ማግኘት ማስገኘትን ማጥፋቱን ደግሞ በምን ገለጹት? لا يذكر الله فيها الا قليلا አላህን ሰላት ውስጥ ምንም አያስታውስም አሉ። እነኚህ ሶስቱ ባህሪያቶች የሙናፊቅ ሰላት ባህሪያቶች ናቸው። ተግባብተናል? ገብቷችኋል ሐሳቡ? አዎ እንቀጥላለን። እንደዛ ካልሆን ደግመን እንቀረዋለን። ኢዛ ፈሂምተ ذلك ይሄ ገብቶ ከሆነ አለ ገብቶ ከሆነ ይሄ ከገባ ፈፍሀም እንግዲያውስ ተረዳ ነውዓን ዋሂደን ሚን الصلاة ከሰላት ውስጥ አንድን ነገር ተረዳ፣ ከሰላት ውስጥ አንድን ነገር ተረዳ። ወሁወ እሱም ምንድነው? ቂራአቱል ፋቲሐቲ ፋቲሃን መቅራት ነው። ከሰላት አንድ ክፍል ነው። በል እንደውም ሰላት ተብሎ ተጠርቷል። አላህ Subhanahu Wa Ta'ala ቀሰምቱ الصلاة በይኒ ወበይነ ዐብዲ አይደል ያለው? ሰላትን በእኔና በባሪያ መካከል ለሁለት ከፍየዋለሁ አለ። ንስፈይን ሰላት ብሎ ጠራት ፋቲሃን ራሷ። ፋቲሃ ማለት ሰላት ማለት ነው።
الحج عرفة እንደሚባል በቃ ሐጅ ማለት እኮ አረፋ ላይ መቆም ነው ሲባል ሌሎች ነገሮች አሉ፣ ግን በቃ የሐጅ ዋናው ትልቁ ስራ አረፋ ላይ መቆም ነው ማለት ነው። አሁንም የሰላትም ትልቁና ዋነኛው ተግባር ፋቲሃን ማንበብ ነው በትክክል እና ከፋቲሃ ጋር መተዋወቅ ነው። እና ከዚህ ትልቅ ነገር ተረዳ። وهو قراءة الفاتحة ለምን ፋቲሃን መቅራትን ለምን ትኩረት ሰጠሁት አለ። لعل الله አላህ Subhanahu Wa Ta'ala ምናልባት لعل الله አላህ Subhanahu Wa Ta'ala أن يجعل صلاتك አላህ ይከጀላልና ወይም አላህ እንዲያደርግልህ ማለት ነው። ይከጀላል አስቤ ይህን ለማድረግ ነው። أن يجعل صلاتك ሰላትህን እንዲያደርግልህ في الصلوات المقبولة ተቀባይነት ያላቸው ሰላቶች ውስጥ አላህ ሰላትን እንዲያደርግልህ المضاعفة እጥፍ ድርብ የሆነች ከ10 እስከ ብዙ እጥፍ ትሆናለች። አንድ መልካም ስራ በ10 ይባዛል ቢያንስ ቢያንስ። ከዛ ደግሞ እስከ በጣም ብዙ አላህ Subhanahu Wa Ta'ala እስከሚያውቀው ድረስ እጥፍ ድርብ ሊሆን ይችላል። ስለዚህ ሙዳዓፍ የሆነ ስራ እንዲሆን المكفرة للذنوب ወንጀልህንም የምታስምር ሰላት እንድትሰግድ ዘንድ ይሄንን ሰላት ይሄንን ጉዳይ እወቅ። ልብ በሉ። ለምን ለሶስት ዓላማ ፋቲሃን ተማር አለ። ፋቲሃን ላስተምርህ ለምን? አንደኛ ሰላትህ ምን እንዲሆን መቅቡል እንዲሆን አይደል? አንድ ስራ አላህ ጋር ተቀባይነት የሚኖረው ምን ሲሆን ነው? አንድ ስራ አላህ ጋር ተቀባይነት ዱዓም ይሁን ሰላትም ይሁን አንድ ስራ ተቀባይነት ሊኖረው የሚችለው መሟላት ያለበትን መስፈርት ሲያሟላና መወገድ ያለበት ከልካይ ነገር ሲወገድ ነው አይደል? መሟላት ያለበት መስፈርት ሲሟላና መወገድ ያለበት ከልካይ ነገር ሲወገድ ነው። አንዴ መልካም መሟላት ያለበትን መስፈርት ሁሉ አሟልተህ ስራን ሰርተው ሰሂህ ስራ ሰርተህ መቅቡል ላይሆን ይችላል። ምን ካለ መዋኒዕ ካለ ማለት ነው። ግልጽ ነው አይደል? መዋኒዕ ካለ ያንን ለምሳሌ ሰላታችንን አስተካክለን ሰግደናል እንበል። አስተካክለን ሰግደናል አንድም ነገር ሳናጎል حضور القلب ኹሹዕም ምንም ምንም አድርገን ቢሆንና ነገር ግን ሽርክ ካለበት ሰውየው ከአላህ ውጭ ያለን አካል የሚያመልክ ከሆነ መስፈርቱን አሟልቶ ነበር ሰላቱ መቅቡል እንዲሆን። ምን ግን አለው? መዋኒዕ ከልካይ ነገር ግን አለ። ዱዓችን አላህ ጋር ተቀባይነት እንዲኖረው መሟላት ያለበት መስፈርት አለ። መወገድ ያለበት ደግሞ ከልካይ ነገር አለ። ለምሳሌ እስቲ ንገሩኝ ከልካይ ነገር ዱዓ አላህ ጋር እንዳይደርስ መስፈርቱ አሟልቶ ዱዓ አድርጎ ሰውየው አላህ ጋር ሲደርስ ግን አላህ ጋር እንዳይደርስ የሚያደርገው ነገር አለ። ከዚህ በፊት የተማርነው ነገር አክሉል ሐራም አይደል? ሹርቡል ሐራም አይደል እንዴ? ፈአና ዩስተጃቡ ለሁ እኮ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። የዱዓን መስፈርት አሟልቶ እንኳን ዱዓ ቢያደርግ ሰውየው ሐራም የሚበላ ከሆነ፣ ሐራም የሚጠጣ ከሆነ፣ በሐራም የሚቀለብ ከሆነ አላህ ጋር አይቀበለውም አላህ። ይሄ ምን ይባላል? መዋኒዕ ይባላል። ስለዚህ አላህ ጋር ሰላትህ ተቀባይነት እንዲኖራት አለ። አንድ ሁለተኛ ደግሞ ሙዳዓፍ እንድትሆን እጥፍ ድርብ እንድትሆንልህ አለ። በትክክል ስራ ካልተሰራ እጥፍ ድርብ አይሆንም። ሙከፊር እንድትሆንልህ ወንጀል አለ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ሰላት ወንጀልን ታስምራለች ብሏል አይደል? አይደለም እንዴ? አዎ አልጁምዓቱ ኢለል ጁምዓ ጁምዓ እስከ ጁምዓ አይደል እንዴ? ምንድነው الصلوات الخمسة وجمعة إلى الجمعة ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر። የአምስት ወቅት ሰላቶች ማለት ይሄ ነው። አምስት ወቅት ሰላቶች እያንዳንዳቸው በመካከላቸው ያለውን ወንጀል ያስምራሉ፣ ሙከፊራት ናቸው። ግን ምን ከሆነ ነው? በትክክል ከሰገድክ ነው፣ ሰላቶች ከሆኑ ነው እንጂ ሰግደህ አልሰገድክም የሚያስብል ሰላት አያስምርም። አልሰገድክም የሚያስብል ማለት ተመለስና ስገድ ሊያስብለን የሚችል አይነት ሰላት እዚህ ውስጥ አይገባም። ለዛ ነው ሰላትህ ይህን ያህል ፋይዳ እንዲኖረው ፋህም አድርግ። ምንን? ፋቲሃን እያለ ነው። ومن أحسن ما يفتح لك الباب ለዚህ በር የሚከፍቱልህ ከሆኑ ደግሞ በጣም ያማረና መልካም ውብ የሆኑ ከሆኑ ነገሮች መካከል አንዱ ومن أحسن በጣም ያማሩ ከሆኑ ما يفتح لك الباب ይሄንን በር የሚከፍትልህ ከሆነ ማለት ነው። ይሄንን በር ከሚከፍቱልህ በጣም ያማሩ መንገዶች ውስጥ في فهم الفاتحة ፋቲሃን በመረዳት ውስጥ በጣም ትልቅ በር የሚከፍትልህ የሆነ ምን አለ? ሐዲሱ አቡ ሁረይራ ረዲየላሁ ዐንሁ የአቡ ሁረይራ ረዲየላሁ ዐንሁ ሐዲስ ነው አይደል? ومن أحسن ما يفتح لك الباب في فهم الفاتحة حديث أبي هريرة الذي في صحيح مسلم። አቡ ሁረይራ ያወራው ሐዲስ ነው። ሰሂህ ሙስሊም ላይ ያለው ኢማም ሙስሊም በሰሂሃቸው ትክክለኛ በሆነ ሰነዳቸው ያወሩት የሆነው ሐዲስ ነው።
ምን አለ? قال سمعت رسول الله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ሰምቻቸዋለሁ አለ። ሰምቻቸዋለሁ አለ። በቃ በትክክል እሱ ሰምቷል ማለት ነው። يقول እንዲህ ሲሉ يقول الله تعالى አላህ Subhanahu Wa Ta'ala ይላል አሉ። የአላህ መልእክተኛ እንዲህ ይላል ብለው ሲያወሩ ሰምቻቸዋለሁ አለ። እንግዲህ አቡ ሁረይራ ረዲየላሁ ዐንሁ ኢማ አንዴ ሰምቶ ነው የሚያፍዘው። እኛ አሁን ቀርተንም እንደገና ሐፍዘነው እንደገና ደግመን አጥንተነው ምናልባት አስቸጋሪ ሊሆን ይችላል። ስለዚህ ሐሳቡ ቢያንስ ሊጠፋን አይገባም። ምክንያቱም ሰላታችን ቅድም ባለፈውም ተነጋግረናል፣ ህልውናችን ነው። አልፋሲሉ በይነና ወበይነ አልኩፋር ነው። በቃ በካፍርና በእኛ መካከል ያለ አንድ መለያ ነው ምን ሰላት ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንዲህ አለ ይላል አሉ። አላህ Subhanahu يقول الله تعالى አላህ እንዲህ ይላል። ምን ይላል? ቀሰምቱ الصلاة بيني وبين عبدي አካፈልኩት ይላል። ቀሰምቱ አካፈልኩት፣ الصلاة ሰላትን يعني الفاتحة ፋቲሃን ነው። እዚህ ላይ ሰላት የተባለችው ፋቲሃ ነች። ፋቲሃ ነው። ምንድነው? ተስሚያ الكل بالجزء ማለት ነው። በሆነ ክፍል ሙሉን መጥራት ይቻላል። ልክ እንደ ሰላት ተብሎ የተፈለገበት ግን ምንድነው? ፋቲሃ ነው። ወይም ደግሞ አንድ ከዛ ከፋቲሃ ከሰላት ተግባራት መካከል አንዱ ፋቲሃ ስለሆነ ነው። እሺ ቀሰምቱ ሰላተ ሰላት በቋንቋ ደረጃ ዱዓ ማለት ነው። ሰላትን ለሁለት ከፍያታለሁ አለ፣ በእኔና በባሪያዬ መካከል። ወሊዐብዲ ለባሪያዬ ደግሞ ማሳአለ የጠየቀው አለው፣ ለባሪያዬ የጠየቀው አለው እሰጠዋለሁ አለ። ቃል ገባ አላህ። ቀሰምቱ ሰላተ ሰላትን ከፍያታለሁ አለ አላህ ነው ያለው። ማለት ሰላት ማለት ምን ማለት ነው አለ? ፋቲሃን ማለት ነው። ለሁለት ከፍያታለሁ በይኒ በእኔና ወበይነ ዐብዲ በባሪያዬ መካከል نصفين ሁለት ቦታ፣ ولعبدي ለባሪያዬ ደግሞ ما سأل የጠየቀው አለው አለ አላህ። የጠየቀውን እሰጠዋለሁ ለባሪያ አለ። ፋቲሃ ውስጥ ምን እንደምንጠይቅ እናያለን። فإذا قال العبد ባሪያው እንዲህ ሲል አለ አላህ፣ እንዲህ ሲል ዓብዱ ባሪያው እንዲህ ሲል ይሄ ሸረፍ ነው ይላል። ሐቂቃ የምትባለው ነገር እየገባህ ቢሆን ኖሮ ይላል ኢብኑል ቀይም አልጀውዚ لاستطارت النفوس ወይም ደግሞ ቀልቦች እንደ መብረር ያሰኛቸው ነበር ይላል። መብረር ባሪያው እንዲህ ሲል አለ። فإذا قال العبد ባሪያው እንዲህ ሲል الحمد لله رب العالمين الحمد لله رب العالمين ምስጋና ሁሉ ለአላህ ነው ለዓለማቱ ጌታ ሲል قال الله አላህ Subhanahu Wa Ta'ala እንዲህ ይላል حمدني عبدي ባሪያ አመሰገነኝ። ለማን መሰለህ የሚለው? ለሚሰግደው ሰው ማለት ነው። ይሄንን ኢብኑል ቀይም ዓብዲ እያለ አላህ ሲጠራህ በትክክል ምታቅ ቢሆን ምናቅ ቢሆን ይላል እንደው መብረር ያሰኘን ነበር። ከምን ከደስታ ማለት ነው። علمه من علمه ያው የሚያውቀው ነው የሚያውቀው። ይሄንን ደግሞ ይሄ ምን ያስገርማል እንዳትሉ የሚገርማቸው ሰዎቹ ስለሚያውቁት ነው ነገሩ። አላህ ዓብዲ ብሎ ጠርቶ ማለት ነው። ማንን ቀጥታ ሰውየውን እኮ ነው። الحمد لله رب العالمين ሲል حمدني عبدي ይላል አላህ። ባሪያ አመሰገነኝ ይላል። ለዛም ነው ይህንን ንግግር ከዚህ በኋላ አጠቃላይ ፋቲሃን الحمد لله رب العالمين الرحمن الرحيم مالك يوم الدين ብለን እስከ መጨረሻው ድረስ እየቆረጥን እየቆረጥን ነው መቅራት ያለብን። መልእክተኛው ሰለላሁ ዐለይሂ ወሰለም ካነ ይላሉ ኢብኑ ማነው ሸይኹል አልባኒ ረሂመሁላሁ ተዓላ። እንደውም ይሄ በቀጥታ ምን ነበር ያሉት? ثم يقرأ الفاتحة ويقطعها آية آية። መልእክተኛው ሰለላሁ ዐለይሂ ወሰለም ፋቲሃን ሲቀሩ ويقرأها آية آية بسم الله الرحمن الرحيم ብለው ثم يقف አያችሁ፣ ከዛም ቀጥ ይሉ ነበር። ይሄ ትንሽዬ መቆም ይላል ኢብኑል ቀይም አልጀውዚ ምን ለመስማት ነው? የአላህን ሱብሓነሁ ምንድነው ምንን በውስጥ ለማሰብ ነው? የአላህን ሱብሓነሁ ወተዓላ መልስ ማለት ነው። ምክንያቱም ከአላህ ጋር የሚደረግ ምንድነው ውይይት ነው። አልሐምዱሊላሂ ረቢል ዓለሚን ሲል አላህ ሱብሓነሁ ወተዓላ ይሄ የቂን ነው። አላህ በትክክል አለዚነ ዩእሚኑነ ቢልገይብ የተባለው ይሄ ነው። በትክክል አላህ ይሄንን ይላል ብሎ ሙእሚን ያምናል። ስለዚህ ምን አሉ? ثم يقف ثم يقول الحمد لله رب العالمين ثم يقف። ይሄ ሸይኹል አልባኒ ሲፈቱ ሰላት ላይ የጠቀሱት ነው። ثم يقول الرحمن الرحيم ثم يقف ثم يقول مالك يوم الدين وهكذا إلى آخر السورة እስከ መጨረሻው ሱራ እንዲህ ነበረ። وكذلك كانت قراءته كلها ይላሉ። يقف على رؤوس الآية ولا يصلها بما بعدها። ልብ በል الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد እንደዚህ አልነበረም ማለት ነው። ገብታችኋል አባባሉ? ይቆሙ ነበር ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ይሄን ነው የሚሉት። ኢማም አቡ ዳውድ ሌሎችም የዘገቡት ነው።
ትክክለኛነቱን ሸኹል አልባኒ ራሳቸው ያረጋገጡት ነው። ስለዚህ وكان تارة يقول مالك يوم الدين። እሺ፣ ስለዚህ ምንድነው እዚህ ጋር ማለት የፈለግነው الحمد لله رب العالمين ብለን እንቆማለን አይደል? ገብታችኋል አይደል? አንዳንድ ይሄ እንደውም አብዛኛው أكثر الناس ይላሉ ሸኹል አልባኒ في تعليق ላይ፣ أكثر الناس ይሄንን ሱና ምን አድርገውታል? አጥፍተውታል። በቃ ቀጣጥለው ነው የሚቀሩት። الحمد لله رب العالمين الرحمن الرحيم مالك يوم الدين እንደዛ ነው የተለመደው ብዙ ጊዜ። ግን መልእክተኛው صلى الله عليه وسلم ይሄን የሚያደርጉት ምንድነው? ይሄን አያደርጉ አልነበረም። የሚያደርጉ የነበረው የቆራረጡ ነበር የሚቀሩት ነው። ምክንያቱም ሰላት አሁን ከአላህ Subhanahu Wa Ta'ala ጋር ምን ስላለው ነው? አሁን ያልነው ውይይት ስላለው ነው። الحمد لله رب العالمين قال الله حمدني عبدي ባሪያዬ አመሰገነኝ ብሎ ባሪያዬ ብሎ ሲጠራ አመሰገነኝ ሲል ደግሞ ተመልከት ምን ያህል ቦታ እንዳለው። فإذا قال ምንድነው فإذا قال الرحمن الرحيم الرحمن الرحيم ሲል ሰውየው الحمد لله رب العالمين الرحمن الرحيم ሲል الرحمن الرحيم ሲል قال الله አላህ ምን ይላል? أثنى علي عبدي ባሪያዬ በእኔ እኔን አሞገሰኝ ይላል አላህ። የመጀመሪያው አመሰገነኝ ነው። የአሁኑ ደግሞ አወደሰኝ ማለት ነው። أثنى ማለት አወደሰኝ በመልካም ባህሪ አርረህማንና አርረሂም ብሎ ማለት ነው። አዛኝ ብሎ አላህን Subhanahu Wa Ta'ala ሲያወድሰው ባሪያዬ አወደሰኝ ይላል አላህ Subhanahu Wa Ta'ala። فإذا قال እንዲህ ሲል ደግሞ مالك يوم الدين የዛን ቀን የቂያማ ቀን ንጉስ ሲለው ማለት ነው። مالك يوم الدين ማለት የቂያማ ቀን ንጉስ ብለህ ስታወድሰው ስትናገር ለአላህ قال الله አላህ Subhanahu Wa Ta'ala ምን ይላል? مجدني عبدي ባሪያዬ አላቀኝ ይላል። ልቅና ሰጠኝ። ምን አይነት ልቅና? የዛ የጉዱ ቀን ንጉስ ማለት ነው። ባለቤት እሱ ብቸኛ መሆኑ በጣም ከባድ ቀን ነው። የዛኔ ጀግና ማንነቱን የሚያሳይበት አላህ Subhanahu Wa Ta'ala لمن الملك اليوم ዛሬ እስቲ የዚህ ቀን የዚህ አደገኛ ቀን የዚህ ሁሉ ኸልቅ የተሰበሰበበት ቀን ንግስና ለማን ነው ብሎ አላህ ይጠይቃል። መልስ የሚሰጥ የለም። አላህ ራሱ ነው መልስ የሚሰጠው። لله الواحد القهار ለአላህ ብቻ ነው። ስለዚህ ይሄን የአላህን ልቅና ፋቲሃችን ላይ ሁሌም እንደጋግማለን። مالك يوم الدين تارة ملك يوم الدين፣ አንዳንዴ ملك يوم الدين ም ይሉ ነበር ይላል መልእክተኛው صلى الله عليه وسلم። ይሄም ሁለቱም ሙተዋቲር ነው ይላል ቂራአቱ ملك يوم الدين مالك يوم الدين። ስለዚህ ይሄንን ሲል ሰውየው አላህ Subhanahu Wa Ta'ala مجدني عبدي ባሪያ ላቀኝ ይላል። ይሄን ያህል የደጋገመ عبدي እያለ عبدي እያለ ከሆነ እንዴት ታዲያ ነፍስ ለዚህ አተጓጓም? ነፍስ ይሄ ነገር እንዴት እንድትበር አያደርጋትም? ትክክል ነው። ስለዚህ أثنى علي عبدي فإذا قال እንዲህ ሲል مالك يوم الدين قال الله مجدني عبدي فإذا قال እንዲህ ሲል ሰውየው ምን ሲል إياك نعبد وإياك نستعين ሲል إياك نعبد ማለት አንተን ብቻ እናመልካለን፣ وإياك نستعين በአንተን ብቻ እንታገዛለን ሲል ማለት ነው። قال الله አላህ Subhanahu Wa Ta'ala እንዲህ ይላል هذا بيني وبين عبدي ይሄ በእኔና በባሪያዬ መካከል ያለ ቃል ኪዳን ነው ይላል አላህ። በእኔና በባሪያዬ መካከል ያለ ቃል ኪዳን ነው። ምንድነው እሱ? አንተን ብቻ ነው የማመልከው፣ በአንተ ብቻ ነው የምታገዘው። ሹፍ ይሄን ቃል ኪዳን ይሄን ቃላችንን ነው መጠበቅ ያለብን። አላህን ብቻ ማምለክ፣ በአላህ ብቻ መታገዝ። ሰዎች ይህንን ቃል በቀን ምን ያህል ጊዜ እንደሚገቡና ምን ያህል ጊዜ እንደሚጀድዱት እንደሚታደስ ቃል ኪዳኑ ይዩት። ከዛ በኋላ ደግሞ ምን ያህል ጊዜ እንደሚፈርስ። ስለዚህ የሰው ልጆች አሁን ምንድነው እንዲነገራቸው የሚገባው ሰጋጆች ሁሉ ማለት ነው ቃላችሁን ጠብቁ ነው መባል ያለበት። ምንድነው ቃላችን ካሉ አላህ ጋር የምትገቡት ቃል በቀን ይህን ያህል ጊዜ ደጋግማችሁ ከ17 ጊዜ በላይ ምን እያላችሁ ያ አላህ አንተን ብቻ ነው ማመልከው ስትል አላህም ተቀብሎ هذا بيني وبين عبدي ይሄ በእኔና በባሪያዬ መካከል ቃል ኪዳን ነው ይላል። ይህን ቃላችሁን ጠብቁ ነው መባል ያለባችሁ። በተለይ ከአላህ ውጭ ያለን አካል የሚያመልኩ ሰጋጆች ማለት ነው። ሰጋጆች ለዚህ ነው ሰላታቸው አልጠቀማቸውም። አለበለዚያማ إن الصلاة تنهى عن الفحشاء والمنكر ትክክለኛ إن الصلاة ትክክለኛ ሰላት ያቺ የምትታወቀው ሰላት ከአጸያፊ ነገርና ከሙንከር ትከለክላለች። ግን የሚሰገደው ትክክለኛ ሰላት ስላልሆነ ነው። የሚሰግደውንም የሚለውንም ስለማያውቅ ሰው ተመልሶ إياك نعبد ብሎ እንደገና ጠንቋይ ቤት ይሄዳል። إياك نعبد አንተን ብቻ ነው ማመልከው ብሎ እንደገና ከቀን የሆነ ነገር ይፈልጋል። ከቀብር የሆነ ነገር ይፈልጋል። ከሞቱ ሰዎች የሆነ ነገር ይፈልጋል። ምን ይላል ግን ተመልሶ إياك نعبد ይላል። አንተን ብቻ ነው የምናመልከው ይላል። وإياك نستعين በአንተ ብቻ ነው እገዛ የምንፈልገው እያለ ግን የሚፈልጋቸው እገዛ የሚፈልግላቸው ብዙ ናቸው። أغثنا يا رسول الله፣ خذ بيدي يا رسول الله። ይሄን አያውቁም ማለት ነው። አያችሁ ዝም ብለው ነው በምላሳቸው የሚሉት إياك نعبد እንጂ إياك نعبد የሚለውን የአላህን ከአላህ ጋር የገቡትን ቃል ግን አይጠብቁም። እዚህ መባል ያለባቸው ቃላችሁን ጠብቁ፣ ቃላችሁን ለአላህ የምትገቡትን ቃል ጠብቁ። ስለዚህ ይሄን ስንል አላህ بيني وبين عبدي ይላል። ولعبدي ما سأل ለባሪያዬ ደግሞ የጠየቀው አለለት። ባሪያዬ የሚጠይቀውን ነገር ያገኛል ማለት ነው። የሚጠይቀው ምንድነው? ይቀጥላል። ከአላህ የፈለገው እዚህም ቦታ ላይ እዚችው ራሷ አንቀጿ ላይ ለሁለት ነው የተከፈለው። አንደኛ አላህ እኛ በእኛና በአላህ መካከል ነው። ምንድነው እሱ? አላህን ብቻ ማምለካችን አላህ ከኛ የሚፈልገው ነገር ነው አይደል? ሐቁ ነው አይደል? ሐቁላሂ ዐለል ዒባድ። ከአላህ ደግሞ ለሁለመናችን ለምንበላው፣ ለምንጠጣው፣ ለዱንያ ለአኸራችን ሁሉ የማንን እገዛ እንፈልጋለን? የአላህን እገዛ አይደል? ለማንኛውም ነገር በቃ የአላህ ፈድል ነው፣ የአላህ እገዛ። ስለዚህ ለእኛና ለአላህ ሱብሓነሁ ወተዓላ ይህ ቃል ኪዳን ነው። እኛ ከኛ የሚፈለገው አን ነዕቡደሁ ወላ ኑሽሪከ ቢሂ ሸይአን ነው። ይሄ እኮ ነው። አተዕለሙ ሐቀ ምን አተድሪ ማ ሐቁላሂ ዐለል ዒባድ አን የዕቡዱሁ ወላ ዩሽሪኩ ቢሂ ሸይአን ወሐቁል ዒባዲ ዐለላህ አላ ዩዓዚበ መን ላ ዩሽሪኩ ቢሂ ሸይአን። ይሄ የአላህ መብት። እኛ ደግሞ ከአላህ የምንፈልገው ምን አለ? ምንም ካላጋራንበት ሙሉ የእሱን እገዛ እናገኛለን። በቃ ሙሉም ካላጋራንበት፣ ልብ በሉ፣ ይሄ በእኔና በባሪያ መካከል ቃል ኪዳን ነው ብሏል አይደል? ገብታችኋል አይደል? በትክክል አላህን ብቻ አምልከን ቢሆን ኖሮ ما سلط الله علينا الغضبة ይላሉ፣ الغضبية። አላህን በትክክል አምልከን ቢሆን ኖሮ አላህ የተቆጣባቸውን ሰዎች በኡመት ሙሐመድ ላይ ምን አያደርግም አይሰልጥም ነበር፣ አይሁዶችም ማለት ነው። ሸኹ ረስላን حفظه الله تعالى አስባቡ ምንድነው አስባቡ ተምኪን የምትል የሆነች ሪሳላ አለቻቸው እና እንደው ምንድነው ሰበቡ አላህ ይሄንን ኸይሩል ኡማ ከኡማዎች ሁሉ በላጭ የነብዩ ሰለላሁ ዐለይሂ ወሰለም ኡማ የታዘነለትን ኡማ የታዘነለት ኡማ ላይ እንደዚህ የተቆጣባቸውን ኢኽዋኑል ኺንዚር ወል ምንድነው ቂረዳ የነዚህ የከርከሮና የምንድነው የዝንጀሮ ወንድሞች የሆኑትን አይሁዶችን እንዴት ሰለጠባቸው? ለምን ቃላችንን አልጠበቅንም እኛ? አለበለዚያማ አላህን ቃላችንን ብንጠብቅ ይላሉ አላህ Subhanahu Wa Ta'ala አሳይቷል፣ ለሙእሚኖች ቃሉን ሞልቷል። አላህ ቃሉን ሞልቷል አይደል? ወካነ ሐቀን ዐለይና ነስሩል ሙእሚኒን። የአላህ Subhanahu Wa Ta'ala ድል ምንድነው? አላህ ሙእሚኖችን መርዳቱ የአላህ Subhanahu Wa Ta'ala አላህ ሐቀን ዐለይና ብሏል። እኛ ላይ በቃ እኔ ላይ ግዴታ ነው፣ ራሴ ላይ ግዴታ አድርጌዋለሁ ብሏል። ስለዚህ አላህ በእኛና በእሱ መካከል ያለውን ቃል ኪዳናችንን ከጠበቅን አላህ ቃሉን ይሞላል። አብሽሩ፣ ሙሉ እገዛው አለ ማለት ነው ከኛ ጋር። ለዛ ነው إياك نعبد وإياك نستعين ስንል هذا بيني وبين عبدي ولعبدي ما سأل ብሏል አላህ። ባሪያዬ ጠየቀኝ አለው ብሏል። ولكن ሙሽኪላው የት ነው ካላችሁ ተቅሲሩ ከኛ ነው። እኛ ቃላችንን አልጠበቅንም። ስለዚህ ቃላችንን ሳንጠብቅ ሰበብ ሳንፈልግ ሰበብ ሳናደርስ እንዴት አድርገን ነው ከአላህ Subhanahu Wa Ta'ala እርዳታ የምንፈልገው? ይህ ሳያገባ ልጅ እንደሚፈልግ ሰው ነው ይላሉ ሸኽ ረስላን። ሳያገባ ልጅ አላህ እንዲሰጠው ዱዓ እንደሚያደርግ ሰው ቢያደርግ እንኳን ማለት ነው። አላገባም። ስለዚህ ሰበቦችን ማድረስ የግድ ነው እና ይሄ ነው በእኛና በአላህ መካከል ያለው በጣም ትልቁ ቃል ኪዳናችን። አላህን የምንፈልገውን ነገር እንዲሰጠን ቃላችንን እንጠብቅ፣ ብቻውን እንድናመልከው፣ ብቻውን እንዲመለክም ጥረት እንድናደርግ ማለት ነው። ፈኢዛ ቃለ እንዲህም ሲል ሰውየው ማለት ነው اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين ሲል ማለት ነው። ሰውየው اهدنا ምራን ይላል አላህን፣ صراط المستقيم ወደ ቀጥተኛው መንገድ ምራን። ቀጥተኛው መንገድ ማለት የትኛው ነው? صراط الذين أنعمت عليهم የነዛን መንገድ አላህ ጸጋህን የዋልክላቸውን መንገድ። ሰው የግሉ መንገድ የለውም ማለት ነው። ምንፈልገው የሆኑ አካላትን መንገድ ነው። ወደ ሆኑ አካላት መጠጋት ግድ ነው፣ ግድ ነው። እዛ የሰለፎችን መዝሀብ መከተል ዋጅብ ነው። አንተ የራስህ መንገድ አይኖርም። ምክንያቱም ፋቲሃ ላይ አላህ እንድንጠይቅ ምን ያደረገው ተሽሪዕ የሸረዐው ምንድነው? ሲራጥ الذين أنعمت عليهم የሆኑ አካላትን መንገድ የጠቆምን ነው አይደል? የነዛን ጸጋህን የዋልክላቸውን ሰዎች መንገድ ምራን። ይሄ የነቢያቶች የስዲቆች የሸሃዳዎችና የሳሊሖች መንገድ ነው። غير المغضوب عليهم የነዛ የተቆጣህባቸው ሰዎችን ከነሱ መንገድ ውጭ ያለን መንገድ ምራን ማለት ነው። የነሱ መንገድ ውስጥ አታስገባን ማለት ነው። غير المغضوب عليهم ይፈስረዋል ሼኹ። አያችሁ ኡመቱል ገደብያ የተቆጡባት ኡማ ማለት አይሁዶች ናቸው።
የተቆጣህባቸውን መንገድ ሰዎች መንገድ አትምራን። ولا الضالين የጠመሙትንም ሰዎች መንገድ አትምራን። እነዛ ማለት ማን ናቸው? الذين يعبدون الله بجهل አላህን ያለማወቅ የሚያመልኩ ናቸው። እነዚህ አላህ የተቆጣባቸው ማለት መግዱቦች ማለት العلماء الذين لم يعملوا بعلمهم ዑለማዎች ናቸው፣ በእውቀታቸው ማይሰሩ በጥቅሉ። ጠማሞች ዳሎች ማለት ደግሞ الذين يعبدون الله بجهل አላህን ያለማወቅ ዝም ብለው በአይነ ጨፍነው አላህን የሚያመልኩ ናቸው። ዝም ብለው በዘልማድ ማለት ነው። አላህን የምንለምነው የቱን ነው? የአላህ አውቆም የማይሰራ አታድርገን እያልነው ነው ፋቲሃ ላይ። ሳያቅም አንተን የሚያመልክ ጃሂል አታድርገን። ሁሌ የምንለምነው ይሄንን ነው። ታዲያ ምን አድርገን ማለት ነው? صراط الذين أنعمت عليهم ማለት አላህ ጸጋህን የዋልክላቸው ሰዎች መንገድ ማለት ምን እነማን ናቸው? الذين وفقوا للعلم النافع والعمل الصالح ማለት ነው። አላህ ጠቃሚ እውቀትና መልካም ስራን የገጠማቸው እንደዛ አድርገን ነው አላህን የምንለው ማለት ነው። ይሄ ነው የሚባለው قد أحسن من انتهى إلى ما سمع ማለት ይሄ ነው። እሺ ስለዚህ غير المغضوب عليهم ولا الضالين قال الله አላህ Subhanahu Wa Ta'ala የዚህን ጊዜ ምን አለ? هذا لعبدي ይሄ ነው ለባሬ ያልኳችሁ። هذا لعبدي ይሄ ለባሬ ይሆናል። ولعبدي ما سأل ለባሬ ደግሞ የጠየቀውን እሰጠዋለሁ ቃል ገባ አላህ ሱብሃንአላህ። ولعبدي ما سأل ግን ምን ከጠበቅን ነው? ቃላችንን ከጠበቅን ነው ብለናል አይደል? አዎ ይሄ የባሬ ነው፣ የባሬ ይጠየቀዋል አላህ። በቃ አላህን ቀጥተኛውን መንገድ ምራን፣ የማንን እውቀት ተሰጥቶ በእውቀታቸው ሰርቶ የሞቱ ሰዎችን መንገድ ምራን እያልን ነው አላህ Subhanahu Wa Ta'ala። ይሄን እሰጣችኋለሁ ብሎ ቃል ገባ። ሱብሃንአላህ። ይሄ ነው انتهى الحديث ሐዲሱ አበቃ አለ። ሐዲሱ አበቃ። فإذا تأمل العبد هذا አሉ እንግዲህ ይሄንን ካስተነተነ አንድ ባሪያ፣ በነገራችን ላይ ቂራአቱ ራሱ የፋቲሃ ተፍሲር ሳይሆን የፋቲሃ ተአሙል ነው። ተአሙላቱ الفاتحة እና ሌሎችም ተከታይ ሱራዎች ማለት ነው። ተአሙል ማለት ለኛ ፋቲሃ ላይ ያሉ በጣም ልናስተነትናቸውና ልብ ልንላቸው የሚገቡ ነጥቦች ናቸው የሚነሱት ኪታቡ ላይ። ስለዚህ فإذا تأمل العبد هذا አንድ ባሪያ ይህን ካስተነተነ በደንብ አድርጎ በሰከነ ልብ ይህንን ነገር ካየው وعلم ካወቀ أنها نصفان እሷ ለሁለት እንደምትከፈል ማለት ፋቲሃ ማለት ነው። ለሁለት እንደምትከፈል ካወቀ نصف لله ግማሹ ደግሞ ለአላህ وهو እሱም ማለት نصف لله የተባለው ደግሞ أولها إلى قوله ከመጀመሪያ እስከ ድረስ إياك نعبد አይደል? إياك نعبد ድረስ ማለት ነው። الحمد لله رب العالمين الرحمن الرحيم አይደል? مالك يوم الدين ሶስት አይደል? إياك نعبد ሶስት ተኩል ሆነ አይደል? ፋቲሃ ስንት ነች ብለናል? ሰባት አይደል? አዎ ሰባት ነች ብለናል። ሰባት አያት ነች። ሰባት ነች። አሁን አቆጣጠሩ ላይ ነው ኺላፍ ያለው። ሰባት ነች ሲባል ከቢስሚላህ ከፋቲሃ ውስጥ ከፋቲሃ ቢስሚላህ ውስጥ ከገባ ምን ይሆናል? بسم الله الرحمن الرحيم አንድ አያት አይደል? ግልጽ ነው አይደል? አንድ አያት ይሆናል። الرحمن الرحيم ሁለት አያት፣ الرحمن الرحيم مالك يوم الدين ሶስት አያት፣ إياك نعبد وإياك نستعين አራት አያት ይሆናል ማለት ነው። اهدنا الصراط المستقيم አምስት አይደል? صراط الذين أنعمت عليهم ስድስት አይደል? አይደለም። اهدنا الصراط المستقيم አንድ ተሳስቻለሁ። አልሐምዱን ዘልያለሁ። እሺ اهدنا الصراط المستقيم صراط الذين أنعمت عليهم ሰባተኛ ይሆናል ማለት ነው። የመጀመሪያው بسم الله الرحمن الرحيم፣ ሁለተኛ الحمد لله رب العالمين ሆኖ ማለት ነው። አይ አይደለም፣ ቢስሚላህ ደግሞ ከፋቲሃ ውጭ ነች፣ እንደ ሌሎቹ ሱራዎች የራሷን የቻለች ነች ደግሞ የሚሉት ምን ይላሉ? اهدنا الصراط المستقيم አንድ ይሁንና صراط الذين أنعمت عليهم غير المغضوب عليهم ምንድነው? اهدنا الصراط المستقيم صراط الذين أنعمت عليهم አንድ ይሁንና غير المغضوب عليهم ولا الضالين ራሱን የቻለ አንድ ይሆናል ማለት ነው። አሁን በዚህም አካሄድ ሰባት ነው የሚሆነው። ስለዚህ ሰባት ነው ሲል ሸኹ ያሰበው بسم الله الرحمن الرحيم ከፋቲሃ አይደለም። ገብታችኋል? بسم الله الرحمن الرحيم ራሷን የቻለች ልክ እንደ ሌሎቹ ሱራዎች አንቀጽ ነች። ያው አንቀጽ ነች ተባብለናል ባለፈው እና ሐሳቡን ልጀምረው ከዚሁ እንዳይበታተንባችሁ። فإذا تأمل العبد هذا ይሄንን አንድ ባሪያ ከተረዳ وعلم أنها نصفان እሷ ለሁለት እንደምትከፈል ካወቀ ፋቲሃ ማለት ነው። نصف لله ግማሹ ለአላህ ነው አይደል?
ያ ማለት ግማሹ ለአላህ ነው ስንል وهو أولها إلى قوله የመጀመሪያ እስከ መጨረሻው ሲል ከማን ጀምሮ ነው? الحمد لله رب العالمين አንድ ብሎ አይደል? الرحمن الرحيم ን ሁለት ብሎ፣ مالك يوم الدين ን ሶስት ብሎ አይደል? إياك نعبد ሶስት ተኩል ሆነ ማለት አይደል? إلى قوله እዚህ እስከሚለው ድረስ፣ ምን እስከሚለው ድረስ? إياك نعبد እስከሚለው ድረስ መሆኑን ካወቀ፣ ونصف للعبد ግማሹ ደግሞ ለባሪያ መሆኑን ካወቀ አልተራገፈም አረፍተ ነገሩ። ونصف للعبد ግማሹ ለባሪያው፣ እሱ ምንድነው? دعاء ዱዓውን ነው፣ يدعو به لنفسه ያ ደግሞ ዱዓ ነው፣ ልመና ነው፣ ለራሱ የሚለምንበት አይደል? አላህ سبحانه وتعالى إياك نعبد ካለ በኋላ ከዚህ በኋላ وإياك نستعين የራሱ ነው አይደል? እገዛ ነው የሚፈልገው፣ ካንተ እገዛ ፈልጋለሁ እኮ፣ እገዛ ፈልጋለሁኝ ካንተ እንደማለት ነው። ስለዚህ ይሄንን دعاء يدعو به لنفسه ይሄንን ያወቀ ሰው አሉ ገብቷቸው فإذا تأمل العبد هذا وتأمل እንደገና وإذا تأمل العبد هذا አንድ ባሪያ ይሄንን ካስተነተነ እንደገና ይሄንን ካስተነተነ የቱን وتأمل أن الذي علمه هذا هو الله تعالى ይሄንን ደግሞ ያስተማረው ይሄንን ያስተማረው ማን ነው? አላህ መሆኑን ያስተነተነ ሰው እንዴ አላህን ያስተማረኝ እንደገና አላህ Subhanahu Wa Ta'ala ለሁለት ከፍሏታል። ይሄንን ያስተነተነ ሰው وأمره አላህም Subhanahu Wa Ta'ala ያዘዘው መሆኑን ያስተነተነ ሰው በምን ላይ أن يدعو به በዚህ ዱዓ እንዲያረግ ويكرره እንደገናም እንዲደጋግመው አይደል? ይሄንን ዱዓ እንዲያረግ ምን እያለ وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم እያለ ሁሌ ፋቲሃን በቀራ ቁጥር እንዲደጋግመው ያደረገው في كل ركعة በየረካው ማለት ነው። በየረካው ይሄን እንዲደጋግም ያደረገው አላህ Subhanahu Wa Ta'ala መሆኑን ካወቀ وأنه سبحانه አላህም Subhanahu Wa Ta'ala من فضله ከችሮታው وكرمه ከረም ማለት ከቸርነቱ ቸር ከመሆኑ በጣም ቸር ሲሆን ከረም ይባላል። وكرمه ምንድነው? من فضله وكرمه ከአላህ Subhanahu Wa Ta'ala ችሮታ ትርፍ ስጦታ ማለት ነው። ይሄ ችሮታ ማለት ትርፍ ስጦታ ማለት ነው። ትርፍ ስጦታ ፈድል ይባላል፣ ተፈዱል ይባላል። وكرمه እንደዚሁም ከቸርነቱ ضمن ቃል እንደገባ ዋስትና እንደወሰደ ምን إجابة هذا الدعاء የዚችን ዱዓ መልስ መስጠት መቀበልን አላህ Subhanahu Wa Ta'ala ከችሮታው ከቸርነቱ ከደግነቱ ضمن ዋስትና ወስዷል። ምንን ነው ዋስትና የወሰደው? إجابة الدعاء የዚህን ዱዓ መልስ እሰጣለሁ እሺ እላለሁ አላለ እንዴ? ولعبدي ما سأل አላለ ብሏል አይደል? ولعبدي ለባሪያ እኮ የጠየቀኝን እሰጠዋለሁ አለ አላህ። ሌላም ቦታ وإذا سألك عبادي عني فإني قريب أجيب دعوة الداع ብሏል። አላህ ቃል ገብቷል። በቃ ይሄን አላህ Subhanahu Wa Ta'ala ያደረገ መሆኑን ያወቀ ሰው ገብቷችኋል አይደል? إذا دعاه ከለመነው ነው ሰውየው ግን بإخلاص አላህን Subhanahu Wa Ta'ala ብቻ ከለመነ ነው። ከቀላቀለ ሽርክ አይሆንም። ከቀላቀለ بإخلاص ማለት አላህን ብቻ ከለመነ ሰው ለማኝ ነው እንዲለው አይደለም። አቤት ዱዓ ሲያደርግ እንዲባል አይደለም። እጁን ሰቅሏል ያለቅሳል ምናምን። ዱዓ ኢኽላስ ያስፈልገዋል። تضرعا وخفية አላህ ያለው ይሄንን በተደሩዕ በመተናነስ እንደው በተቻለ መጠን ተደብቀ አላህን ብትለምነው በሲር በጣም ምርጥ ነው። ስጁድ ላይ ሆነ ተደብቀ ሰዎች በተኙበት ሰዓት ማለት ነው። ያ ሁሉ ሰዓት እጅግ በጣም ለኢኽላስ አመቺ ሰዓት ነው። ስለዚህ ዱዓም ኢባዳ ነው አይደል? الدعاء هو العبادة። ኢባዳ ደግሞ ኢኽላስ ያስፈልገው። بإخلاص አላህ ብቻ እንዲያቀልህ ነው ዱዓህን የምታደርገው። አላህን ብቻ ነው የምትለምነው። ደግሞ ልብ በል ኢኽላስ ሲባል ሁለት አይነት ነው። አንደኛ የምትለምነው አላህን ብቻ ነው። ሁለተኛ ደግሞ የምትለምነው አላህን ብቻ እንደለመንክ እንዲታወቅልህ አይደለም። ይሄም ሌላ ችግር ነው አይደል? የምትለምነው አላህ ኢኽላሳችን ኢኽላስ ያስፈልገዋል። አላህን ብቻ እንደምትለምን ወይም ደግሞ ዱዓ ለማኝ እንደ ዳኢ በጣም አላህን ለማኝ እንደሆንክ እንዲታወቅልህ በጣም ይለምናል እንድትባል አይደለም። ኢኽላስ ያስፈልገዋል። እንዲህ ስላለቀስክ ሰው ፊት ወይ ደግሞ ሰው ፊት ዱዓ ታደርጋለህ እስከ ይሄ ዋጋ የለውም። من عمل عملا አይደል أشرك معي فيه غيري تركته وشركه ይላል አላህ። በቃ ትቼዋለሁ፣ እሱንም ሽርኩንም ትቻቸዋለሁ። ዱዓ ቀርቶ ኢባዳ ቀርቶ ምንም አይባልም። ስለዚህ بإخلاص وحضور قلب ቀልቡንም ደግሞ አላህ ጋር አድርጎ አላህ Subhanahu Wa Ta'ala ጋር ቀልቡን አድርጎ ልብ በሉ፣ ዱዓ ስናደርግ አላህን የምንለምነውን ነገር ማወቅ አለብን። حضور القلب ማለት ይሄ ነው። ከጋፊል ዱዓ አላህ ሀጃ የለውም። የጋፊል ዱዓ ማለት ምን ማለት ነው? ይለፈልፋል ግን የሚለውን አያውቅም። የጋፊል ዱዓ ይባላል። ይሄ ጋፊል ማለት አላህ ሱብሓነሁ ወተዓላ ከጋፊሎች አትሁን ብሏል። የሚለውን አያውቅም፣ ይዘክራል፣ የሚለውን አያውቅም። ዝም ብሎ ምላሱ ነው የሚለፈልፈው። ይሄ የሙናፊቆች ተግባር እንደሆነ አላህ ሱብሓነሁ ወተዓላ ተናግሯል። ይላሉ ግን ቀልባቸው ውስጥ የለም አለ። ምላሳቸው ጋር የሚነበነበው ነገር ቀልባቸው ውስጥ የለም። ስለዚህ بإخلاص وحضور قلب تبين له አሁን የተራገፈው ምን ያህል እንደተረዳችሁና ተከታተላችሁኝ አላውቅም። تبين له ለሱ ይብራራለታል። ما أضاع أكثر الناس አብዛኛው ሰው ያባከነው ነገር ይገባዋል። በቃ አብዛኛው ሰው ያባከነው ነገር ይገባዋል። ምን የሆነ ሰው አሁን ልድገመው እንዴ ከመጀመሪያ فإذا تأمل العبد ብለን አይደል የጀመርነው? አንድ ባሪያ ካስተነተነ ምን ይሄን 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 ነገር አሁንም ካስተነተነ ብለን ደግመናል አይደል? ሁለተኛ አይደል? وتأمل ብለን አጥፋ አድርገን አሁንም ይሄን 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 ነገር ደግሞ ካስተነተነ ሰውየው تبين له አሁን ነው የሚራገፈው። فإذا ብለን አይደል የጀመርነው? فإذا تأمل العبد ይሄን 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 ነገር ካስተነተነ ሰውየው መሀል ያልናቸውን ነገሮች ሰውየው ካስተነተነ تبين له ለሱ ይብራራለታል። ምኑ تبين له ما أضاع أكثر الناس አብዛኛው ሰው ያባከነው ያጠፋው ነገር ይገባዋል። አብዛኛው ሰው ያባከነው ነገር አለ። አላህ Subhanahu Wa Ta'ala ይሄን የመሰለ ትርፍ አዘጋጅቶልን አባክነናል። በቃ ጠፍቶብናል። ዜሮ ነን ያለነው። ዝም ብለን ገብተን ነው የምንወጣው ከሰላት። አብዛኛው أكثر አላያችሁ ገብታችኋል? ይሄ ካልገባችሁ ተመልሼ ደግመዋለሁ። አልገባችሁ ይደገም ገብቷችኋል ማለት ነው። የፋቲሃ ከአላህ ጋር አላህ የሚሰጠንን መልስ እያንዳንዱ ቃላችን ላይ እና ሰላት ደግሞ ለሁለት ተከፍላ ግማሹ ለአላህ እሱም የት ከመጀመሪያ እስከ إياك نعبد ድረስ፣ ግማሹ ደግሞ ለባሪያው አረ እንዴ ከዚህ ቆጥሎ ያለው ሙሉ እንደሆነና እንደገና وتأمل ካስተነተነም ሰውየው ይህንን ፋቲሃን እንዲህ ብለን እንድንል ያስተማረን ማን ነው? الذي علمه ማን ነው? አላህ Subhanahu Wa Ta'ala መሆኑን ያወቀና እንደገና አላህም አዘዘው። ማስተማር ብቻ ሳይሆን ግዴታ አደረገው አይደል? ፋቲሃ ያልቀራ ሰው ሰላት የለውም አይደል? لا صلاة لمن لم يقرأ بفاتحة الكتاب፣ ፋቲሃ ያልቀራ ሰው ሰላት የለውም። ይህንን ያደረገው أمره أن يدعو به ويكرره አላህ በተደጋጋሚ ደግሞ እንድንደጋግመው ያደረገው አላህ Subhanahu Wa Ta'ala በየረካው ይህን ሁሉ ያወቀ وأنه እሱ ራሱ ደግሞ አላህ Subhanahu Wa Ta'ala ደግሞ ከቸርነቱ ከለጋስነቱ ከሰጪነቱ ምን እንዳደረገ ቃል ገብቷል አይደል? በሚነ ቃል ገብቷል፣ ኃላፊነት ወስዷል። የዱዓን ተቀባይነት አይደል? ሰውየው በኢኽላስና በ حضور القلب አላህን ከለመነው እንደሚመልስለት እሺ እንደሚለው ቃል ገብቷል። ይሄ ሁሉ ከገባው አላህ ይህንን ያክል ነገር አመቻችቶ ይሄን የመሰለ ነገር ውስጥ ፋቲሃን አይታል። ፋቲሃን እንግዲህ አሁን ፋቲሃን ከዚህ በኋላ አደራችን አሁን የምንለውን ቢያንስ ይሄንን እያሰብን ነው መስገድ ያለብን ሁላችን። እስከ ዛሬ የነበረውን ነገር ለምደነዋልና በትምህርትም አይሸነፍም እንዳንል አንዳንዴ ቀርተንም በቂራት ማይሸነፍ ችግር አለ ታውቃላችሁ። ቀርተን በቂራት አይሸነፍም። በቃ ያን ችግሩ በጣም ከመተከሉ የተነሳ አሁንም እዛው ላይ ነው። በቃ ሰውየው አሁንም እዛው ላይ ነው። ቂራቱ አያሸንፈው፣ ዒልሙ የማይበግረው በሽታ አለ። ስለዚህ ምን ያስፈልገዋል? ይሄ ትግል ያስፈልገዋል። ከዱዓ ጋር ትግል። አሁን ቀልቤን እውነት የምለውን ነገር እያወቅኩ ነው አይደለም፣ ምን ላይ ነኝ? አሁን አንደኛው ረካዓ ላይ እንደው በትክክል ችግር ካለ ሁለተኛው ረካዓ ላይ ማስተካከል አለብን። ከዛ ሶስተኛው እያለን አላህ Subhanahu Wa Ta'ala ሊያገራልን ይችላል። ቀላል ነገር ይሆናል። ስለዚህ ትልቅ ነገር አጠፋ ብዙ ሰው አለ። ይሄ ይገባሃል። ለዛ ነው ምን አለ ግጥሙን አመጣም። قد هيئوك አለ قد هيئوك لأمر لو فطنت له አለ። በእርግጥ አጭተውሃል አለ። እጩ ሆነሃል፣ አዘጋጅተውሃል፣ እጩ ነህ በጣም ለትልቅ ነገር لأمر ለትልቅ ነገር لو فطنت له ቢገባህ ኑሮ አለ። እሱ ገብቶ ከሆነ ነገሩ قد هيئوك በቃ هيأ ማለት አዘጋጀ ማለት ነው። ይሄ ግብዣ ምንም ምንም ሲዘጋጅ وهيئ لنا من أمرنا رشدا قد هيئوك በእርግጥ አጭተውሃል፣ አዘጋጅተውልሃል፣ አዘጋጅተውሃል ማለት ነው። አንተን ለጥሩ ነገር ታስበሃል። ገብቶሃል አይደል? ለጥሩ ማዕረግ ታስበሃል ብትባል እንዴ ነው? ጥሩ ማዕረግ አስበዋል፣ አዘጋጅተውሃል። አንተን በቃ የሆነ ቦታ ልትቀመጥ ነው። ትልቅ ነገር ተዘጋጅቶልሃል። ትልቅ ድግስ ማለት ነው። ይሄን ማለት ነው لأمر ለትልቅ ነገር لو فطنت له ግን ቢገባህ ኖሮ አለ። ቢገባህ ኖሮ ለትልቅ ነገር አዘጋጅተው ነበር። አንተ ትልቅ ቦታ ነው የታሰብከው። فاربأ بنفسك ነፍስህን አድን አለ። ነፍስህን አድናት፣ ነፍስህን አትርፋት ማለት ነው። فاربأ بنفسك ነፍስህን አድናት።
أن ترعى مع الهمل እንድትጠበቅ ከከንቱነት ማለት ነው፣ ከባዶነት። ዝም ብለህ ገብቶ ወጣ፣ ሰገደም አልሰገደም አንድ የሆነ ሰው አለ አይደል? ግልጽ ነው አይደል? ባዶ ከንቱ ከንቱ ባዶ ትርፈ ቢስ ማለት ነው። እንድትጠበቅ ከዚህ ቢገባ ለትልቅ ነገር ታጭተሃል። ስለዚህ ትልቅ ነገር ላይ ነው የተጣድነው ማለት ነው። ፋቲሃ ላይ ማለት፣ ሰላት ላይ ማለት እንደው ትንሽ ነገር ይዘህ አትውጣ። ትልቅ ነገር ላይ ተጥደሃል፣ ለትልቅ ነገር ተዘጋጅተሃል። ትንሽ ነገር ይዘህ አትውጣ። የት ይደርሳል የተባለ ምናምን ይባላል። እንደዛ እንዳትሆን ለትልቅ ነገር ነው አላህ ያዘጋጀህ። ፋቲሃን ዋጅብ ሲያደርግብህ ከዛም እንድደጋግመው ሲያደርግና ዱዓ ለምኑኝ እሺ እሰጣለሁ ولعبدي ما سأل ብሎ አላህ ቃል ሲገባ ለትልቅ ነገር ታጭተሃል። ስለዚህ ይሄንን ነገር እንዳታበላሸው ጠንቀቅ በል። ሰላታችንን በደንብ አስተካክለን እንስገድ ለማለት ነው። الله أعلم وصلى الله على محمد وعلى آله وصحبه وسلم።